ውጪ ውጪ ውጪ! ይኸውልሽ በዚህ መንገድ አይደለም።
ምክንያቱም እንዳንቺ አይነት እናት ከሚኖረኝ እኔ እዛው ብሞት እመርጣለሁ።
ይኸውልሽ ቤዛ፣
አደባባይ ለምን እዛው ጎዳናዬን እመርጣለሁ።
ልጄ አይደለችም። ልጄ ስላልሆነች እኔ ደግሞ ዲኤንኤን አልመረመርም። ለምን እመረመራለሁ? ልጄ ስትሆን እኮ ነው የምመረመረው አይደለ?
ለምን ትፈሪያለሽ?
ለምን
ለምን ጉድሽ እንዳይወጣ ነው።
ያለ ምክንያት አልመጣሁም። ዝም ብዬ ደግሞ እናቴ አይደለችም ልል አልችልም። ለዛ
ይዛለሁ እንዴ አልልም። ልጆቼ የታወቁ ናቸው። ስለዚህ አንቺ ደግሞ የእኔን ፎቶ ሰጥተው የአንቺን ፎቶ አድርገው አንድ ላይ አድርገው እቺ እናትሽ ነች ሊልሽ ይችላል።
በልጅነት እኮ ያለ ፎቶ እኮ ነው፣ አሁን ላይ አይደለም። ህፃን እያለ
አይደለም። እኔ አይ ተመሳስሎብሽ ሊሆን ይችላል እንጂ አይ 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 አይደለም። እኔ እንዴ በፍጹም እንዴ ለምን ተብሎ
አንድ ያሳየችን ፎቶ ነበር የእሷ የማርታና የእርሶ ፎቶ ያለበት።
አዎ፣ የተወለድኩት የካ ክፍለ ከተማ ነው።
ምን የካ እንግዲህ ክፍለ ከተማው ሰፊ ነው። ምን አካባቢ ነው?
ሾላ አካባቢ።
ሾላ።
አዎ፣ እንደዛ ጋር እንደተጣልኩኝ ነው። እና እሷ እኔ ልጅ የለኝም፣ እኔ አልፈልጋትም።
የት እንደተጣልሽ?
እዛ ቤተክርስቲያኑ ጋር ነው። እና እኔ ልጅ የለኝም፣ እንደዚህ አይነት ልጅ አልወለድኩም ምናምን ብለው በቃ አንስተው እዛ ጋር ጥለውኝ ነው የሄዱትኝ። እና ለዛ እዛ በተጣልኩበት ነው ሰው ያነሳኝ ማለት።
የት ሰፈር ነው ያደግሽ?
እዛው ሾላ አካባቢ ነው ያደግኩት።
እስከ ስንት ዓመትሽ?
እስከ 10 11 ዓመት ድረስ ነው። ያሳደጉኝ ሰዎች ደግሞ እንደዚህ ይቺን ሴትዮ ካየሻት እናትሽ ናት እና እኛ ፈልገን ምናምን አታናት ነው። ወደፊትም ግን እናትሽ ያው እያደግሽ ስትሄጂ እናት አባት ማለትሽ ስለማይቀር እነዚህ እናትሽ ናቸው እና ለምን አፈላልገሽ እንትን አትይም? እንደዚህ ብቻ ለምን ትቀጥያለሽ? በኋላም የምትቆጭበት ነው።
እንደነገርኳችሁ ነው። እኔ ጠዋት ላይ የመጣችው በአንደኛና በሁለተኛ ሚስት የማውቀው ነገር አለ። ከዛ ደግሞ ይህንን ታሪክ ነገረችኝ። ይሄ የካው ነው።
አቤት አቤት! ወንዱ 26 ዓመቱ።
የመጀመሪያ ልጅ እሱ ነው።
አዎ።
ስንት ዓመትሽ ነው አንቺ?
እኔ ወደ 27፣ ያው ከትንሽ ጊዜ በኋላ 28፣ ከ2 ወር በኋላ ምናምን 28 ዓመት ይሆነኛል።
ማርታ ስንት ዓመቷ ነበር?
ማርታ ወደ 29 ዓመቷ መሰለኝ። እና ስለዚህ እኔ ልጅ አይደለችም እሷ።
ኧረ ውዴ፣ ኧረ እባክሽ፣ ኧረ እባክሽ እባክሽ ውድዬ እሺ ማርታ እንደገና
ሊሆን ይችላል። ያለው ግን አይደለችም፣ ልጄ አይደለችም። ልጄ ስላልሆነች እኔ ደግሞ ዲኤንኤን አልመረመርም። ለምን እመረመራለሁ? ልጄ ስትሆን እኮ ነው የምመረመረው አይደለ?
ለምን ትፈሪያለሽ? ለምን ጉድሽ እንዳይወጣ ነው። አይ
ዲኤንኤ በገለልተኛ አካል እናስመረምራለን። አለቀ።
በቃ እሺ እንግዲህ ግዳጅ ከሆነ እሺ እንግዲህ ምንም ማድረግ አልችልም እንጂ እኔ ፍላጎቱ የለኝም።
ኧረ እንደውም እኔም የለኝም። ምክንያቱም እንዳንቺ አይነት ሆናል።
ተነሽ ተነሽ፣ ውጪ ውጪ። እንደዚህ የሚባል ነገር የለም። ተነሽ። ይኸው ልንገርሽ፣ የምትመረመሪ ከሆነ ዝም በይ፣ ስነ ስርዓት ያዢ። የምትመረመሪ ከሆነ ትመረመሪያለሽ፣ ካልሆነ ውጪ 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 ውጪ። ይኸውልሽ በዚህ መንገድ አይደለም።
ምክንያቱም እንዳንቺ አይነት እናት ከሚኖረኝ እኔ እዛው ብሞት እመርጣለሁ።
ይኸውልሽ ቤዛ፣
አደባባይ ለምን እዛው ጎዳናዬን እመርጣለሁ።
አቶ ደጀኔ ሞተዋል ነበር የተባለው። አቶ ደጀኔ ግን በህይወት አሉ። እዚሁ ከባለቤታቸው ከውድነሽ ጋር እየኖሩ ነው። ግን የምርም የመኪና አደጋ ደርሶባቸዋል የሚባለው ነገር እውነት ነው?
ቢደርስበትም አልሞተም።
አልሞተም ነው። አዎ፣ ከመኪና አደጋ ተርፏል ነው ነገሩ።
አዎ።
አንዳንድ ፋይሎች አሉ ከማርታ ጋር ግንኙነት እንዳለው የሚያሳዩ።
ከኔ ጋር።
አዎ።
ማርታ የምትባል ደግሞ ማናት? ምንድን ናት?
ማርታ ማለት እርሶ እንደሞቱ እና ከሆስፒታሉ ሞቷል የሚለውን ፋይል የጻፈችው የሰራችው ልጅ ነች። ሐሰተኛውን ፋይል። እርግጠኛ ኖት ወይዘሮ ውድነሽ?
እስቲ ላስታውስ፣ ልትመጣልኝ አልቻለችም።
ውድዬ ምንድን ነው እሱ? የአዲስ ነገር የተፈጠረው ምንድን ነው? አንቺ ሁኔታሽም ልክ አይደለም። ምንድን ነው እሱ? የምታውቂ ነገር አለ እንዴ? ውዴ ምንድን ነው እሱ?
እኔ ላውቃት አልቻልኩም። ይችለች
ዝምድና አላችሁ?
ኧረ ዝምድና የለንም።
የምታውቂያት ናት?
አላውቃትም።
ማናት እቺ ማርታ?
እኔ አላወቅኳት።
ይሄንን ነገር ከእርሶ ቢሰሙ ይሻላል ጋሽ ደጀኔ ከኔ ከሚሰሙ ወይዘሮ ውድነሽ።
በቃ አሁን አንተ ውጣልኝ ከዚህ።
ለምን ይወጣል እንዴ? ነይ ቁጭ በይ፣ ቁጭ በይ። በፍጹም ውዴ ተናገሪ።
እኔ ምንም የምናገረው ነገር የለም። ይውጣልኝ፣ እሱ ከቤቴ ይውጣልኝ። በቃ ውጣልኝ።
ወይዘሮ ውድነሽ
ቁጭ በይና እውነቱን ተናገሪ። ምንድን ነው ከኔ የደበቅሽኝ ነገር ካለም ተናገሪ።
ይኸውልህ የምነግርህ ምስጢር ለደጀኔ የማትናገር ከሆነ ልጄ እንደ ልጄ ነው የማየህ እና እነግርሃለሁ። በጣም ከባድ ነው ልጄ። አሁን ይሄንንም ነግርህ አደራ ማልልኝ፣ ለሱም የማትናገር ከሆነ ነው የምነግርህ።
እስኪ በደንብ ንገሩኝ። ከአንደኛ ሚስት ጋር የሚተዋወቃሉ?
አይ እሷ ባለችኝ ነው ልጄ ባለችኝ ነው እንጂ እኔ አላቃትም እሷን።
ምንድን ነው እስቲ ከማርታ ጋር ምን ነበር ስታሴሩ የነበራችሁት? በዛ በአውሮፕላን አብራሪ ደጀኔስ እንዲሞት ለምን ተደረገ? ምንም እዛ ሆስፒታል ውስጥ ምንም ሰው ሳይሞት
ስንት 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 ክፉ ነገር ስንት ነገር እንዳላሳለፍን ውድዬ፣ ምን አረኩሽ እህቴ? ምን አረኩሽ ውድ ባለቤቴ፣ የልጆቼ እናት? ምን ነው ምን ነው? ምን አይነት ሰይጣን ነው በአይምሮሽ ውስጥ የገባ? ምን አባሽ ሆነሻል? ምን አባሽ ሆነሽ?
ጋሽ ደጀኔ እባክዎት፣ ጋሽ ደጀኔ። ሰላም ሰላም፣ እንዴት ናችሁ ውድ ተመልካቾቻችን? እንግዲህ ያው ለመጨረሻ ጊዜ ከእናንተ ጋር ስገናኝ ጋሽ ደጀኔ ራሳቸውን ስተው ነበር። እንግዲህ ከዛ በኋላ መቅረጽ አልቻልንም ነበር። በጣም ይከብዳል እውነት ለመናገር፣ ማለት ለትልቅ ሰው ያለውን ነገር መንገር አንናገር የምንለው ነገር ደግሞ አይደለም ተመልካቾች። ማለት እናንተም በእኛ ቦታ ሆናችሁ እስኪ ለመረዳት ሞክሩና አንዳንዴ እኮ እውነቱን ተናግሮ የመሸበት ማደር እንደሚባለው ነው። ምክንያቱም ይህንን የመሰለ ትልቅ ሚስጥር ዝም ብሎ ተራ ነገር አይደለም። አቶ ደጀኔ መስማት ነበረባቸው። አሁንም ቢሆን ያው አቶ ደጀኔ የከፋ ነገር አላጋጠማቸውም። ፈጣሪ የተመሰገነ ይሁን። እሳቸውን የመሰለ ትሁት፣ መልከ መልካም፣ የተከበሩ ሰውዬ እንደዚህ አይነት ነገር ይገባቸዋል ብዬ አላስብም። አቶ ደጀኔ ትህትናቸው ደስ ይላል። እኔንም የተቀበሉበት መንገድ ትናንት እግዚአብሔር ይመስገን በመልካም ጤንነት ላይ ነው የሚገኙት። ከእድሜ ጋር በተያያዘ ያው የመዳከም ነው እንጂ ሙሉ ለሙሉ ራሳቸውን ሳቱ ልንል አንችልም። እንግዲህ ወይዘሮ ውድነሽም አሉ። እዚህ ጋር የምትመለከቷት አንድ ሴት አለች። እሷን ከማስተዋወቄ በፊት ጋሽ ደጀኔ የእግዜር ሰላምታ እንለዋወጥና ስላሉበት ነገር ቢያሳውቁኝ።
እግዚአብሔር ይመስገነው አሁን ደህና ነኝ። በወቅቱ ባለፈው አንተ መተህ እሷን ያነጋገርክ ዕለታ የነበረኝ ሁኔታ ጥሩ አልነበረም። እውነቱ የከፋ ተጓዳኝ በሽታ ቢኖረኝ ይኔ አልፌ ነበረ። እግዚአብሔር ይመስገነው አሁን ያው እውነታውን ስረዳው ሳውቀው ራሴንም አረጋጋው። ከዚህ በኋላ ከመሸ በኋላ በዚህ እድሜ ምን ማምጣት እችላለሁኝ? በቃ አሁን የድካም ጊዜ ነው እና የት እደርሳለሁ? ከመጀመሪያ እስከ መጨረሻ የማውቃት እንግዲህ እሷን ነው። ከሷ ውጭስ እንዴት ሆናለሁ? ልጆቼስ ያለ እናት ያለ አባት እንዴትስ ይሆናል? ስለዚህ እኔ አሁን እግዚአብሔር ይመስገነው በጤናዬ ደህና ነኝ። መቼም ለሁሉም ቀልብና ልቦና ይስጠው ነው የምለው እንጂ እንደ ድንገት አሰማሜንና ያላሰብኩት ያልጠበቅኩት ነገር በመሆኑ በጣም ነው በጤንነቴ ላይ ችግር የፈጠረብኝ። ሞቼስ ቀርቼስ ብሆን የዛለት አይተኸኛል። ልጄ እግዚአብሔር ይስጥ ብቻ። ለማንኛውም እውነቱ ወጥቶ ከአንጀትም ባይሆን ከአንገት መቼም የወለደ አይጣጣል። የክፉ ቀኔ ናት። ብዙ ክፉ ቀን አብሬያት አሳልፌያለሁ። ለላም ቀንዷ አይከብዳትም ይባላል እና አይከብደኝም። ከዚህ ጋር የምኖረው ኑሮ እግዚአብሔር ይመስገነው ደህና ነኝ። ልጄ ለጠየቅከኝ ነገር እግዚአብሔር ይስጥ ብቻ። ያንተ መኖር ብዙ ነገር፣ ያንተ እዚህ መምጣት ብዙ ነገር እንዳውቅ አድርጎኛል። ግን ምን ዋጋ አለው? ከመሸ በኋላ ሆነ። ይሁን፣ እግዚአብሔር ይስጥ።
አጠገቤ የምትመለከቷት እንግዳችን ለእነሱ እንግዳ ናት። እንግዲህ እኔ አንድ እንግዳ አለኝ። ማናት? ምንድናት? አላስገባም ብለው ነበር ወይዘሮ ውድነሽ። ትንሽ ወይዘሮ ውድነሽ ከኔ ጋርም ጥሩ ሁኔታ ላይ አይደሉም። እንግዳችን እንግዲህ እስካሁን ያው ስለ ጉዳዩ አልተናገረችም። ስለ ጉዳዩ ተናግራ ቢሆን እርግጠኛ ነኝ ወይዘሮ ውድነሽ እንደዚህ ተረጋግተው አይቀመጡም ነበር። የውድነሽን ሀሳብ ከሰማን በኋላ እሷን ወደ ማስተዋወቁ እንገባለን። ውድነሽ እንዴት ኖት?
እግዚአብሔር ይመስገን።
እንዴት ከረሙ?
በጣም ጥሩ ልጅ ነህ እኮ፣ በጣም ጥሩ ስራ ሰርተን ሄድከው እ እንደ ጥሩ እንዳደረከው ትጠይቀኛለህ እንዴ? ስንት ነገር የስንት ዓመት ትዳሬን በጥብጠ ይኸው አንተ የጫርከው እሳት እኮ አልበረደም።
ወይዘሮ ውድነሽ ትዳሮትን በገዛ እጆ የበጠበጡት እርስዎ ኖት።
አይ እኔ ምን በጠብጣለሁ? እኔ እኮ
ትዳር እያለው እንደዚህ አይነት የተከበሩ ትዳር እያሉት ማለት እሺ፣ እኔ ጋሽ ደጀኔም እኮ ብለዋል ማርታ እሺ ችግር የለውም ከኔ በፊት የሆነች ነኝ። ግን እንዴት እንግዲህ ከ3 ዓመት በፊት የተደረገ ነገር ነው። ማርታ እሺ ትወለድ ተመልካቾች፣ ግን እንዴት በዛ ምስኪን በአውሮፕላን አብራሪ እጅ ህይወት ውስጥ እንዴት ይገባሉ? እንዴት?
እኔ እኮ ነግሬያለሁ። ይህንን ነገር የተወሳሰበ ውስጥ ሆኖ ነው እንጂ አቅጄበትና አልሜበት አይደለም። ልጄ በእንደዚህ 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 ነግርሻለሁ ነግርሻለሁ እያለችኝ ነገሮችን በኋላ ከበሰለ በኋላ ነግራኝ
አይደለም። አይ አይደለም። አሁን እኮ ነገሩን ደርሰው ለመዋሸት ለመሸፋፈን አይሞክሩ፣ ለመደባበቅ ነገሩን እኮ ባለፈው እኮ ግልጹን ነገሩን እኮ አጥፍቻለሁ አሉ። ለምንድን ነው እንደዛ የሚሉ?
አዎ እኮ የምልህ በወቅቱም ነገሮችን ሳላላቅ ያው በማላውቀው አጠፋሁ። ግን እግዚአብሔር ደግሞ ይቅር ይላል እኮ። አሁን እሱ እኮ እንደ በፊቱ አይደለም። አሁን ብዙም ውስጡ አልተፈታለትም።
እስኪ እሷ በቀጥታ የመጣችው እንግዲህ ከወይዘሮ ውድነሽ ጋር የሚያገናኘኝ ነገር አለ ብላ ነው።
ምን እንደሚያገናኝ?
እስኪ ስሟን ታስተዋውቅና ስለ ጉዳዩ ብትነግረን አይሻልም?
እሺ፣ ደግሞ ምን ይዘህ ሊመጣ?
እስቲ ስምሽን አስተዋውቂ።
እሺ፣ እኔ ቤዛ እባላለሁ። የውድዬ ማለት እማዬ እናቴ ናቸውና።
ምን እያወራህ ነው ደግሞ? ምን አመጣህልኝ?
ማዘር እሷ ቤዛ እንግዲህ እኔን
ማለት እኔን ያው ወልደው ነው ማለት እኔን ጥለውኝ ሄዱ። ያው እኔ ቤዛ እባላለሁ። የመጣሁት እናቴን ፈልጌ ነው። ብዙ አመት ሳፈላልጋት ነበርና እና በስከ መጨረሻ አግኝቻለሁ እና ያው መጥቻለሁ እናቴን ፈልጌ።
እኔ አንቺ እናት ነኝ? የት የወለድኩሽ የት ያስቀመጥኩሽ? እንዴ ምንድን ነው ይዘህብኝ የምትመጣ? አንተ በየጊዜው ፈጠራ እየፈጠርክ ነው እንዴ የምታመጣው? ነው ሰላሜን ለምን ትነሳኛለህ?
አይደለም። አንዴ ውድ ተመልካቾች፣ ይቺ የምትመለከቷት እህታችን ቤዛ እኔን ለማግኘት ትሞክራለች። እኔን ካገኘችኝ በኋላ ከኔ ጋር ለማውራት በአካል መኪና ውስጥ አንድ ሰዓት ያክል ፈጅተን አወራን። ቤተሰቦቼን እያፈላለኩ እንድትረዳኝ ፈልጋለሁ። ፍንጮችም አሉኝ፣ ማስረጃዎች፣ የፎቶ በልጅነቴ ከነሱ ጋር ብዙ ነገሮች የወይዘሮ ውድነሽ ልጅ መሆኔን የሚያሳዩ ብዙ ነገሮች፣ ብዙ ማስረጃዎች አሉኝ። በእነሱ ተመርኩዘ እንድታግዘኝ እፈልጋለሁ። እኔ እንግዲህ አባቴ ማን ይሁን ማን አላውቅም ነው ያሉት እና ያለችው እኔ ወደዚህ ቤት ይዣት የመጣሁት በቀጥታ ከወይዘሮ ውድነሽ ጋር ለማገናኘት ነው። ሁለታችሁ አውሩ፣ ሁለታችሁ ጨርሱ። እኔ እዚህ ጋር ማገናኘት ነው ስራዬ። እኔ እርሶ ልጅ ትሁን ምን ትሁን እስከ ዛሬ ስንት በዲኤንኤ የለየነው ጉዳይ አለ፣ ስንት ያልተጠበቀ ነገር ሆኗል። እኔ የእሳቸው ልጅ ትሁን አትሁን የሚመለከት እኔ የእርሶ ልጅ እናት አይደለም ያልኩት።
እንዴ ሀገሩ ሙሉ የኢትዮጵያ ልጅ ሁሉ ያንቺ ልጅ ነው እያልክ ይዘህ ልትመጣ ነው እንዴ? ምን ሆነሃል አንተ? ከኔ ጉዳይ አለ ነው ወይ ተልኮ አለ?
ወይዘሮ ውድነሽ እኔ የእርሶ ልጅ ናት አይደለም ያልኩት።
የዛ ሲገርመኝ እንደገና ይቺ ገና ነው ጉዱ ለካ። ኧረ ገረ ገረ ገረ
አይደለም እኔ የእርሶ ልጅ ናት እኮ አይደለም ያልኩት
እኮ እኔ ልጅ የለኝም።
አገናኘኝ ከወይዘሮ ውድነሽ ጋር ከእሳቸው ጋር ማወራው ነገር አለ በእኔ የእናትነት ጥያቄ ዙሪያ።
እኔ ልጅ የለኝም እንዴ ልጅ የለኝም። እኔ በምን የተነሳ ነው ለእኔ ልጅ የምትሆነውስ?
ከወይዘሮ ውድነሽ ጋር አገናኝ ስትይ ነበር ቤዛ። እስቲ ምንድን ነው የተፈጠሩትን ነገሮች ንገሪ። ለእኔ ያስረዳሽኝን ነገር ለእሳቸው ንገሪ።
አይደለም በእኔ ልጅ የምትሆነው በምን የተረጋገጠ ነው? አንተ ቀጥታ ወደ እኔ ቤት ይዘህ የምትመጣው እንዴ? ምንድን ነው ይሄ? ካሜራችሁ ጋዜጣችሁ እያላችሁ እንደገና እሷ ቤት ድረስ አታት ብላችሁ በቀደም ዕለት እንደዚህ አይነት ድርጊት አድርገህ ሄድክ። እሺ አሁን ደግሞ ዛሬ እንደዚህ አይነት ጉዳይ ለምን ይሆናል? የት የወለድኳት ልጅ በምን አረጋግጠህ ነው አንተ ይዘህ ልትመጣ የቻልከው?
ቤዛ
አይ እሱ ልክ ነው። ምክንያቱም ያመጣሁት እኔ ነኝ።
ልክነቱ?
ምክንያቱም እኔ አንደኛ ያው እናት ፈላጊ ነኝ። ምክንያቱም ያለ እናት ያደግኩት ያለ እናት ነው ያለ አባት ነው እና በጣም ብዙ ጊዜ እናትና አባት ሲናፍቁኝ ነበረ ነው ሰው እማዬ ማለት ብዙ ነገር ሲናፍቀኝ
እኔ እንደዚህ አይነት ልጅ የለኝም በፍጹም።
እንዴት በደንብ ነኝ።
አይ አይደለሽም። እኔ መጀመሪያ ይኸውልሽ ትሰሚኛለሽ፣ መጀመሪያ ፎቶ ጠላትም ሊኖር ይችላል።
እባክዎትን
ጠላትም
ያየሁት ደግሞ
እባካችሁን ተደማምጣችሁ አውሩ።
እናት ትሆንሻለች ብሎ ጠላትም እኮ ፎቶን ሰጥቶ ደግሞ እናት
እውነት ከአንቺ ጋር የተነሷቸው ፎቶዎች አሉ በብዛት እና እኔ ደግሞ ሳላይ ደግሞ አለ
የለኝማ እኔ ይሄ እኮ ፈጠራ ነው የሚፈጠረው።
በእውነት ፈጠራ አይደለም።
በህፃንነትን አድርገው አሁን የመጣው ጊዜው ቴክኖሎጂ እንትን ብሏል ሰልጥኗል። እናትዬ የኔን ፎቶ የአንቺን ፎቶ ያደርግና እናት እቺ ነች ሊሉሽ ይችላሉ። ስለዚህ እኔ እናት አይደለሁም። እናትሽን ሄደሽ ፈልጊ። እኔ እናት
ያው ያለ ምክንያት አልመጣሁም። ዝም ብዬ ደግሞ እናቴ አይደለችም ልል አልችልም።
ለዛ እንዴ አልልም። ልጆቼ የታወቁ ናቸው። ስለዚህ አንቺ ደግሞ የእኔን ፎቶ ሰጥተው የአንቺን ፎቶ አድርገው አንድ ላይ አድርገው እቺ እናትሽ ነች ሊሉሽ ይችላል።
በልጅነት እኮ ያለ ፎቶ እኮ ነው፣ አሁን ላይ አይደለም። ህፃን እያለ
አይደለም። እኔ አይ ተመሳስሎብሽ ሊሆን ይችላል እንጂ አይ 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 አይደለም። እኔ እንዴ በፍጹም እንዴ ለምን ተብሎ እንዴ የሌለኝን ልጅ ልጄ ነሽ ልልሽ አልችልም፣ ልቀበልሽም አልችልም። አይምሮዬም ውስጤም አይቀበልሽም። ለምን መሰለሽ ሲጀመር አሁን ፎቶ ያንቺን የኔን ለጥፈው እቺ እናትሽ ነች አንቺ ልጇ ነች ቢሉሽም ይችላሉ።
አይችሉም። ትቀበይኛለሽ፣ ምክንያቱም ልጅሽ ስለሆንኩ። እኔ ግን እናቴ ነሽ በእውነት
አይደለሽ? በፍጹም ተሳስተሻል። እና ስለዚህ
ቆይ አንቺ እናቴ ናቸው የምትይ ከሆነ በነገራችን ላይ ተመልካቾቻችን እኔ ሁሌ ፍትሃዊ ለመሆን ነው የምሞክረው። እስኪ እናቴ ናት የምትይ ከሆነ እናትሽ እሳቸው የመሆናቸውን ነገር እስኪ ማስረጃ ልታቀርቢ ይገባል።
አንተ ጋር ነው እኔ አሁን የምጣላበት አሁን እኔ ከአንተ ጋር ነው። ለምን መሰለ ባለፈው የሆነ ነገር አድርገኛል። አሁን ደግሞ ድጋሜ
ባለፈው አይሳሳቱ፣ ምንም ያረኩት ነገር የለም። እሱን አይሳሳቱ።
አይደለም አይደለም፣ እኔ አሁን ከአንተ ጋር ነው ጥሌ፣ ከእሷ ጋር ሳይሆን ከአንተ ጋር ነው የምጣላው። ለምን መሰለ እናት ነኝ እናቴ ጋር ስትልህ እኔ እናት በመሆን በምን አረጋግጠን አንተ እሷን ይዘን የምትመጣው ወደ እኔ በምን ምክንያት ምን መረጋገጫ አላት? ፎቶ እኮ ማንም ፎቶ ይበተናል። የሰው ፎቶ ይዞ እናት ነሽ ይባላል እንዴ? እኔ ልጅ የለኝም፣ ልጄም አይደለችም።
በቃ እሺ፣ እኔ እውነቱን ልናገር መኪና ውስጥ አንድ ያሳየችኝ ፎቶ ነበር። የእሷ የማርታና የእርሶ ፎቶ ያለበት።
እንዴ
ይሄ ነገር እውነት ነው ልጄ? ለመሆኑ እውነትሽን ነው? እንደው ዝም ብለሽ እንደው መተሽ እናቴ ነሽ ብለሽ የምትዩ እውነት እናትሽ ናት? ከሆነችስ ደግሞ የት ነው የወለደችሽ? የት ነው? የት ቦታ ነው?
አንቺ ተናገሪ። የት ነው የተወለድሽው? የት ቦታ ነው? እያንዳንዱን ነገር ተናገሪ። ካልሆነ ደግሞ እኔ ይኸው ልንገርሽ፣ ካልሆነ አሁን እዚህ ለእኔ ያሳየሽኝ ነገሮች አሉ። አዎ በፎቶ በምናምን እኔ እንግዲህ ተባበረኝ ስትለኝ ለማገናኘት ነው የሞከርኩት። ምንም መጥፎ ዓላማ፣ ምንም ሽጉጥ የሆነ ነገር ይዛ መጣ አይደለም። ይሄ ነገር መጥፎም ከሆነ ሁሉም ነገር አቋርጠን መለየት እንችላለን። ግን ማስረጃ ምን አለ የምትይ ከሆነ እያንዳንዱን ነገር ለእናትሽ እናቴ ናት ለምትያት ሴት እናቴ ናት ብለሽ ለምታስቢያት ሴት ተናገሪ።
አዎ የተወለድኩት የካ ክፍለ ከተማ ነው።
ምን የካ እንግዲህ ክፍለ ከተማው ሰፊ ነው። ምን አካባቢ ነው?
ሾላ አካባቢ።
ሾላ።
አዎ እዛ ነው ተወልጄ ያደግኩት። ያው ወደ ቤተክርስቲያኑ አጠገቡ ጋር ነበርና ሚካኤሉ ጋር እሱ ጋር ነው የተወለድኩትኝና ማለት እዛ ነበር።
ወደ ቤተክርስቲያኑ ይጠጋል። የካ ሚካኤል ምንድን ነው ያሉሽ? እስኪ ምንድን ነው ተጥለሽ? እስቲ ምንድን ነው ማለት ለእኔ ነገረችኝ ነገር አለ። እኔ ግን ለእኔ ነገረችኝን ነገር አሁን እንደ ማስረጃ ብዬ እዚህ ማውራት አልችልም። ምክንያቱም ከመሬት ተነስቼ የእሷ ተባባሪ ነው መሆኑ። ስለዚህ እኔም አሁን እንደ አዲስ ነው የምጠይቅሽ። ምንድን ነው ያሉሽ? ምንድን ነው?
አዎ እዚህ ያሉኝም በቃ ያው እንደዛ ጋር እንደተጣልኩኝ ነውና እሷ እኔ ልጅ የለኝም እኔ አልፈልጋትም።
የት እንደተጣልሽ?
እዛ ቤተክርስቲያኑ ጋር ነውና እኔ ልጅ የለኝም እንደዚህ አይነት ልጅ አልወለድኩም ምናምን ብለው በቃ አንስተው እዛ ጋር ጥለውኝ ነው የሄዱትኝና ለዛ እዛ በተጣልኩበት ነው ሰው ያነሳኝ። ማለት
የት ሰፈር ነው ያደግሽ?
እዛው ሾላ አካባቢ ነው ያደግኩት።
እስከ ስንት ዓመትሽ?
እስከ 10 11 አመት ድረስ ምናምን እዛ ነበር። ከዛ በኋላ በቃ እኔ ወደ እናት ፍለጋ ሄድኩኝ። ምክንያቱም እያወቅኩኝ ስሄድ እናቴ ማለት
ጎዳና እስከ 11 እስከ 12 ዓመትሽ እነሱ ጋር ካደግሽ ጎዳና ወጥተሻል ማለት ነው?
አዎ፣ ለትንሽ ጊዜ ወጥቼ።
አሁን ከማን ጋር ነው የምንኖረው?
አሁን ብቻዬን ነው የምኖረው። ምክንያቱም
ስለዚህ ጎዳና ላይ ነው የኖርሽው?
አዎ፣ እዛ ነው የኖርኩትኝ እና በቃ ሰውን ሳይ ምናምን እናቴ ለምን አልፈልጋትም ምናምን እያልኩኝ እያለ በአጋጣሚ የሆነ ፎቶ አየሁኝና እኔ ጋም ፎቶ ነበር። እዛ ያሳደጉኝ ሰዎች ደግሞ እንደዚህ ይቺን ሴትዮ ካየሻት፣ ይቺን ሴትዮ ካየሻት እናትሽ ናት እና እኛ ፈልገን ምናምን አታናት ብሎ ወደፊትም ግን እናትሽ ያው እያደግሽ ስትሄጂ እናት አባት ማለትሽ ስለማይቀር እነዚህ እናትሽ ናቸው እና ለምን አፈላልገሽ እንትን አትይም፣ እንደዚህ ብቻ ለምን ትቀጥያለሽ? በኋላም የምትቆጭበት ነገር ነው ምናምን ለምን አልናገርም፣ ብናገር አሪፍ ይሆናል ምናምን ብዬ እና በቃ ሳያቸውም እዛ ላይ ያለውንና እዚህ ጋር ያለው ነገር አንድ ነው እና እኔም እዛ ጋር ያለሁትን ፎቶና አሁን ያየኋቸው እርሶ
እኔ መጀመሪያ by the way እሺ ያልኳት ስለ ማርታና ስለ ህሊና ከዚህ በፊት አንተ ዩቲዩብ ቻናል ላይ በተለቀቀው ስለ ካፒቴኑ ጉዳይ ማቀው ነገር አለ ብላ ሰፍ ብዬ ነበር መጀመሪያ ያገኟት። ከዛ ደግሞ አሁን የውድነሽ ልጅ ነኝ እኔ አሁን በዚህ ሰዓት የሆነ ማላቀውም ሰውዬ የሆነ የሆነ ነገር ቢለኝ እሱን ከማዳመጥ ወደኋላ አልልም። ምክንያቱም በዚህ የተወሳሰበ ታሪክ ውስጥ የማንጠብቀውን ነገር የማንጠብቀውን መረጃ እያገኘን ስለሆነ እንደነገርኳችሁ ነው። እኔ ጠዋት ላይ የመጣችው በአንደኛና በሁለተኛ ሚስት የማውቀው ነገር አለ። ከዛ ደግሞ ይህንን ታሪክ ነገረችኝ። ይሄ የካው ነው።
አቤት አቤት።
ከራሷ አንደበት ወይዘሮ ውድነሽ መስማት ስላለባቸው ወይዘሮ ውድነሽ ምንድን ነው አሁን ላለችው ነገር ምንድን ነው? እስኪ አሁን እሷም ያለችው ነገር እኔ አሁንም ቢሆን ወይዘሮ ውድነሽ
እንጂ እኔ ልጅ አይደለችም፣ ልጅ አይደለችም። ለምን መሰለህ ዲኤንኤን ትመረመራለች አይደለ እንዴ? ምንም እኮ የሚያጫላ
ማለት ስለ የካው ነገር ምንድን ነው ያለችው?
የካማ ጊዜ ብዙ ኖር ያለው ኖርኩ፣ ብዙ ጊዜም አልኖርኩም። የካ አካባቢ ከሚካኤል በላይ ተከራይቼ ትንሽ ጊዜ ኖር ያለው ኖሬም ደግሞ
ማለት እዛ ወለሽኝ፣ ግን በቃ ስላልፈለግሽኝ እዛው አስቀምጠሽኝ ወጣሽ ማለት ነው። እንደዛ ነው የሚሆነው።
በፍጹም አይደለም።
ስላልቻልሽ እኔንም ያው ማየትሽ ስለማይቀር ከዛ እዛ ጥለሽ እዛ ከምኖር ሌላ ቦታ ብኖር ይሻለኛል ብለሽ ወጣሽ ማለት ነው።
እንደ ትናንት ምን አሉ እንግዲህ ይቅርታ እንዴ አቶ ደጀን ያሉት ከውድነሽ ጋር ዘግይተን የተጋባ ነው። ዘግይተን ማለት እኔም እድሜ ገብቶ እሷም እድሜው ገብታ ነው ያሉት። የመጀመሪያ ልጃችሁ ስንት አመቷ ነው ወይም ስንት አመቱ ነው?
ወንዱ 26 አመቱ ነው።
የመጀመሪያ ልጅ እሱ ነው።
አዎ። ከዛ በሁለት በሁለት አመት ልዩነት ነው እንግዲህ።
ስለዚህ ዘግይተው ነው የወለዱት።
አዎ።
ዘግይተው ነው የተጋቡት።
አዎ አዎ አዎ።
ስንት አመትሽ ነው አንቺ?
እኔ ወደ 27፣ ያው ከትንሽ ጊዜ በኋላ 28፣ ከ2 ወር በኋላ ምናምን 28 አመት ይሆነኛል።
ማርታ ስንት አመቷ ነበር?
ማርታ ወደ 29 አመቷ መሰለኝ።
ወይ ጉድ! እስቲ ስለ የካው ምንድን ነው? እኔ አሁንም ቢሆን ምንድን ነው ሌላ የምትነግሪኝ ነገር አለ ከዚህ ከመጣልሽ ጋር የተገናኘ ነገር?
አይ ሌላ ምንም የለም። ማለት እኔ አንድም ደግሞ ይህን ነገር እንድነሳሳ ያደረገኝም ደግሞ በጣም ብዙ ሰዎች ማርታን ያውቋታልና ያው ሆስፒታል ነርስ ናት ምናምን ተብሎ ስለነበረ እና በሱ ስለሚያውቁ ምናምን አንቺ ግን ለምንድን ነው ቆይ ማርታ እኮ እህትሽ ናት እሷ እዛ እየሰራች ምናምን አንቺ ለምንድን ነው ጎዳና የምትወጪ ምናምን ሲሉኝ በቃ እኔ እውነት አይመስለኝም ነበር። እና ምክንያቱም እዛው ፎቶ ውስጥ የእሷን ፎቶ የኔና የእሷ ነው ያለውና በዛ የተነሳ ለምንድን ነው ሂጂና ለምን አታናግሪያቸውም እኮ እህት እያለሽ እናት እያለሽ አንቺ ለምን እንደዚህ ትቸገሪያለሽ ምናምን ሲሉኝ በቃ ከዚህ በኋላ ነው በጣም የተነሳሳሁት እኔ ማለት ነው። እና ለምን እኔ አልፈልጋቸውም ቢፈልጉኝም ባይፈልጉኝም ማወቅ አለባቸው ብዬ መጣሁ ማለት ነው።
እኔ ይሄ ነገር ለእኔ ራሱ አዲስ ነው። እኔ ልጄ አይደለችም። ለምን እኔ የማውቀው ማርታን ነው፣ ነግሬሃለሁ። ቅድምም የተነጋገርነው ጉዳይ ነው። ይሄ የተቀነባበረ ሁኔታ ነው የሚሆነው። ለምን ሰው ከጀርባ ብዙ ነገር ይኖረዋል። ገብቶሃል? እና ስለዚህ እኔ ልጄ አይደለችም እሷ።
ኧረ ውዴ፣ ኧረ እባክሽ ኧረ እባክሽ እባክሽ ውድዬ እሺ ማርታ እንደገና
ደብቄ ሊሆን ይችላል። ያለው ግን አይደለችም። በፍጹም በፍጹም።
የግድ እናቱኝን ትላለች እንዴ?
አይደለም አይደለም፣ ይሄ የተቀነባበረ ሁኔታ ነው እንጂ ማርታን ደብቄ ያለው እርግጥ የማይዋሽ
ምኑ ተይዞ ጉዞ ገና ይመጣሉ። ይሄንን ዝም ብዬ መቻል አለብኝ እንጂ እኔ ምን ቦጣኝ የውስጥ ዕቃዬን እፈጃለሁ። እንደው ምን አይነቷ ነሽ? እንደው ምኗን ነው የሰጠኝ? እንደው ድብቅ የሆንሽ ሰይጣን ሰይጣን ነሽ አንቺ። አቤት አቤት አቤት! አንቺ አሁን ሰው ነሽ። እኔ ለካስ እንደው ከአውሬ ጋር ነበር እንደ የምኖረው። ሳሊነከ ቅድስት። ኧረ ውዴ፣ ኧረ ውዴ፣ ኧረ ውዴ እንዲህ ያለሽ ሰው ነሽ። አስብቶ አራጅ የጭቃ እሾክ።
አሁን እኔ ደምድሜ እሷ የእርሶን ልጅ ናት ብዬ አይደለም ያመጣኋት። የማን ልጅ ትሁን የማን እኔ ምንም አውቀው ነገር የለም። እንደነገርኩት ነው። እኔን ለማግኘት ስመጣ በማርታና በህሊና ጉዳይ የማውቀው ትልቅ ሚስጥር አለ ብላ ስለመጣች ነው። ነገሩን ግን ወደኋላ አዙራው ሚስጥሩ የኔ ነው፣ እናቴ ናት። ይቺ ሴት ፋይሎችን አመሳከርኩ ምናምን ምናምን ነበር ያለች። ማለት እኔ ለእኔ ያልሽኝን ነገር ንገሪያቸው። ማለት እኔ አሁን እንደዚህ ሳወራው ራሱ የሆነ ለአንቺ እየተከራከርኩ ለአንቺ የማይሆን ነገር ውድነሽን በሌላ ነገር ነው እያዩኝ ያሉት።
ልጄ አይደለችም አልኩ። ሰው ያልወለደውን 9 ወር ያልተሸከመውን ልጄ ነች ማለት አልችልም። እዚህ ጋር ነገም ደግሞ ሌላ ትመጣለች። እናቴንም የኔን ፎቶ እየያዙ እና ፎቶ በመያዝ የልጄን ፎቶ በመያዝ እናት ነች እያሉ ቢልኩ ጠላትም ይልካል እኮ፣ ወዳጅ እኮ አይኖር፣ ወዳጅ እንዳለ ጠላት አለ። ስለዚህ ይቺ ልጅ ደግሞ እናቷ እያለች እኔ እናት መሆን አልችልም። እኔ ያልወለድኩትን ልጅ ልጄ ነች ብዬ መቀበል አልችልም። አሁን አንተ ደግሞ ነገም ደግሞ ሌላ ታመጣልኛለህ። እኔ አሁን አንተ ነህ ጠላቴ፣ እሷ ሳትሆን። ለምን እቤት ድረስ ይዘህ እየመጣ እንደዚህ እንደዚህ ባለ አሁን ሌላም ደግሞ ነገ አንዱ ደግሞ ወንድ ልጅ ደግሞ ይመጣል፣ እንደዚህ ይላል፣ ፎቶዬን ያሳይሃል። እና ይሄ ምንድን ነው? እኔ አሁን ካንተ ጋር ነው የምጣላው፣ ካንተ ጋር ነው የምጣላው። የበቀደሙ ሳያንሳኝ ደግሞ ዛሬ ሌላ ጨመርክልኝ። እያየ ነው ሰላሜን እንደሌለኝ በቤት ውስጥ እንደ ክፉ ሰው ነው እየተናገረ ያለው፣ ትሰማለህ አይደለ እንዴ? ስለዚህ እኔ ይቺ ልጅ የኔ ልጅ አይደለችም፣ እናቷም አይደለሁም፣ ልጄም አይደለችም። የምነግርህ ነገር ቢኖር አሁን ደግሞ ነገም በየጊዜው ደግሞ ሌላም ሰው ይመጣል። ፎቶ እኮ ማንም ሰው ይይዛል። ፎቶ የማንንም አድርገህ ልጅ አድርገህ ፎቶ ማየት ትችላለህ። ልጅ ነህ ለማለት ቀላል ነው እኮ፣ ችግር የለውም። ዋናው ምንድን ነው?
ሊሆን ይችላል እኮ ግን አሁን አንድ አይደለማ ያኔ ነው። ምክንያቱም እሺ የሁሉም ነገር ሰፈሩ በዛ ላይ ማርታ ምናምን እህትሽ ናት
አይደለም? ማርታ ማው ይችላል፣ ግን ሰው ልጅ እኮ ያቀላቅላል፣ ያያይዛል ከሰው ጋር እንዲጣላ። ሰው ሰላም ቤተሰብ ያለውን ለማደፍረስ ለማጣላት ሰላምን ለመንሳት ደቂቃ አይፈጅም እኮ። ፍቅር ነው የሚርቀው እንጂ ሰላምን ለመንሳት ሰከንድ አትፈጅም። ስለዚህ እኔ ልጄ አይደለችም ልጄ ነች ብዬ መቀበል አልችልም። እኔ እንዴ አልችልም መቀበል። ልጄ አይደለችም። እናቷን ሄዳ ትፈልግ። እኔ ልጅ የለም። ልጆቼም የታወቁ ናቸው። አራት ናቸው ልጆቼ። ሁለቱም ትዳር ይዟል፣ ሁለቱም ውጭ ነው ያሉት። ስለዚህ ያችኛዋን ማርታ ከሱ አልወለድኳትም፣ የመጀመሪያ ልጄ ነች ያቺ። ስለዚህ እኔ ደግሞ ልጄ አይደለችም።
እኔንም እንደዛ ወልደሽ ጥለሽ ሊሆን ይችላል እኮ፣ ልክ እንደሱ አድርገሽ ሊሆን ይችላል።
አይደለሽም።
አይ ነው እንጂ
9 ወር መሸከም ማለት እኮ ቀልድ አይደለም። 9 ወር ተሸክሜ አምጬ ነው እኮ ሞል።
አሁን ደግሞ በቃ
ተረጋጊ፣ ትልቅ ሰው ናቸው። እንደዚህ ማውራት አይጠበቅብሽም።
ስለዚህ ስርዓትሽን ያዥ።
አይ እና እሳቸው እኮ እየገፋፉኝ እኮ ነው የማይሆን ነገር እንድናገር በጣም እየገፋፉኝ ነው።
ሲጀመርም ጎዳና ያደገ ልጅ ስርዓትና እንትን የለውም፣ ክብር የለውም።
ምናልባት ከዚህ በፊትም ወልደሽ ጥለሽ ሊሆን ይችላል እኮ አይታወቅም። ከዚህም ሌላ ሊኖርሽ ይችላል።
ግድ እናቱኝ ብትይኝ አልሆንሽም።
ይኸውላችሁ ሁለታችሁም በቃችሁ። የሚለየን ዲኤንኤ ነው። ስለዚህ simple ነገር ነው።
እውነት ነው፣ እውነት ነው። በቃ በቃ አሁን ገና ጥሩ ነገር ላይ አመጣ። በቃ እውነቱም የሚለየው እሱ ነው። የብዙ ሰዎች ወላጆችም እንደዚሁ ነው። አዎ ምን በቃ አዎ በቃ እውነት ነው።
ዲኤንኤ ዘረመል።
ምን አልከው? ዲኤንኤ እሱ
አይሆንም እንዴ? ለምንድን ነው ዲኤንኤ አያስፈልግም?
እሱ ነው መሆን ያለበት።
እኔ አሁን ልጄ አይደለችም ነው የምለው። ልጄ አይደለችም፣ አይደለችም።
እባክሽ ዝም በይ።
እስቲ እባክዎትን ጋሼ ይረጋጉ። ጋሽ ደጀኔ ይረጋጉ።
እሱ ነው የሚለየው፣ እሱ ነው የሚለየው።
ጋሽ ደጀኔ እባክዎትን።
እቺንም ደግሞ አዎ እንግዲህ
ጥሩ አይደለም፣ ለጤናው ጥሩ አይደለም። እባክዎ እሺ፣ እሺ ይረጋጉ።
ይሄን ያልከው ነገር ይመርመርና እውነታው ይውጣ። በቃ
አይደለችም። ምንድን ነው የምትመራው? ልጄ አይደለችም። ልጄ ስላልሆነች እኔ ደግሞ ዲኤንኤን አልመረመርም። ለምን እመረመራለሁ? ልጄ ስትሆን እኮ ነው የምመረመረው። አይደለ?
ለምን ትፈሪያለሽ?
ለምን
ለምን ጉድሽ እንዳይወጣ ነው?
ምንም ጉድ ኧረ ምንም ጉድ አንተ ስላልክ ነው እንዴ?
አይ
ወይዘሮ ውድነሽ ለምንድን ነው የፈሩት ዲኤንኤው? አይ ዲኤንኤው ለምንድን ነው የፈሩት?
የፈሩትማ ከዚህ በፊትም ወልዳ የጣለቻቸው ሊኖሩ ይችላሉ። ለዛ ይሆናል የፈራሽው።
አይ ይኸውልሽ አንቺ ስርዓት ያዢ፣ ስርዓት ያዢ። ተይ፣ ትልቅ ሰው ናቸው። ተይ፣ ወልዳ የጣለቻቸው ሳይሆን እዚህ ያመጣሁሽ እንደዚህ አይነት ነገር እንድትነጋገሪ አይደለም።
በጣም ብዙ ሊኖሩ
ይኸውልሽ አይደለም።
አይደለሽ የሚያሳድበኝ እኮ እሷ
እሱማ ምንም
ይኸውልሽ no አይደለም። ቤዛ ስርዓት ያዢ። ትልቅ ሰው ናቸው፣ ትልቅ ሰው ናቸው። አክብሪ።
ምክንያቱም በየመንገዱ እየወለድሽ
እኮ ካልሆነ ልንገርሽ ቤዛ፣ ካልሆነ ልንገርሽ፣ ይኸው ምንም እንትን የምንለው ነገር የለም። አይመለከተኝም። ስነ ስርዓትሽን ይዘሽ አውሪ። ትልቅ ሰው ናቸው።
አይ ትልቅ፣ ኧረ ወደዛ ትልቅ ብሎ ነገር የለም። ኧረ በቃ እዛ አስመርምሩና እሱ የሚሆነውን ነገር ይለይ ይለይ። ምን አስፈራሽ? ምን አስፈራሽ?
ልጄ አይደለችም።
ስለዚህ ከዚህ በፊትም ወልደሽ ያለሻቸው ስላሉ ሌሎች
ስለዚህ ይኸውልህ ልንገርሽ፣ ትመረመራላችሁ። ዲኤንኤ ዝም በይ፣ ዝም በይ። ይኸውልሽ ለአፍሽ ለከት ይኑረው፣ ለአፍሽ ለከት ይኑረው። ስነ ስርዓት ያዢ።
አስገድደሽ ታስመረምር።
እናቴ ናት የምትይ ከሆነ ዲኤንኤ
እንደዚህ መሆንም የለበትም። ለምን ይመረመራል? ምክንያቱም በቃ እናቴ ናት አይደለ? እሷ ደግሞ
ስለዚህ
ልጆቼ ቀና ብለው ተናግረውኝ አያውቁም።
እኛ በራሳችን
ዘልዛላ ልጅ አልወልድም። እኔ ልንገርህ።
ለማንኛውም ወይዘሮ ውድነሽ ለእርሶም የሚበጀው ይመርመሩና በእርግጠኝነት እሷ እኮ የእርሶ ልጅ ላትሆን ትችላለች፣ ላትሆን ትችላለች ሳይሆን አትሆንምም ሊባል ይችላል። ግን ስለዚህ ይመርመሩና በህጋዊ መንገድ እናረጋግጥ።
እኮ ልጅ ይሆናል ልጄ። ለምን እመረመራለሁ? ዝም ብሎ መመርመር አለ እንዴ?
አንድ ነገር ላስታውሶት፣ እርሶ እኮ የወንጀለኛ ተባባሪ ኖት። የማርታ ይኸውልዎት የማይሆን ነገር ውስጥ ሀሳብ ውስጥ አይክተቱኝ።
እሷ እኮ ልጄ
ገና የእርሶን ጉዳይ የዘጋ እንዳይመስሉ። የወንጀለኛ ተባባሪ ሊታሰሩ እንደሚችሉ ያውቃሉ? እርሶ በዚህ እድሜዎት እርሶ እኮ የወንጀለኛ እኮ ተባባሪ ኖት እኮ። ይሄንን እኮ አልረሳ ነውም እኛ።
እኔ እኮ ልጄ ስለሆነች ነው ይሄን ሁሉ።
አሁን ሌላ ነገር አይደለም። ዲኤንኤ ትመረመራላችሁ። የማይሆን ነገር የሚያስቡ ከሆነ እኛም በራሳችን መንገድ ማድረግ ያለብንን ነገር እናደርጋለን። አበቃ። በእኛ ሀሳብ ይስማሙ። ዲኤንኤ በገለልተኛ አካል እናስመረምራለን። አለቀ።
በቃ እሺ እንግዲህ ግዳጅ ከሆነ እሺ እንግዲህ ምንም ማድረግ አልችልም እንጂ እኔ ፍላጎቱ የለኝም።
ኧረ እንደውም እኔም የለኝም። ምክንያቱም እንዳንቺ አይነት ናት።
ተነሽ ተነሽ፣ ውጪ ውጪ። እንደዚህ የሚባል ነገር የለም። ተነሽ። ይኸው ልንገርሽ፣ የምትመረመሪ ከሆነ ዝም በይ፣ ስነ ስርዓት ያዢ። የምትመረመሪ ከሆነ ትመረመሪያለሽ፣ ካልሆነ ውጪ።
ልትሳደቢ ነው የመጣሽው?
ይኸው ቤዛ ይኸውልሽ ወይዘሮ ውድነሽ
ተሳድበሽ ልትሆኝ አትሆኝም። በሬ አደርስ እንዳንቺ አይነት ባለጌ ልጅ ደጅ አይደርስም።
እኔም እንዳንቺ አይነት እናት ከሚኖረኝ ብሞት
ቤዛ ተነሽ ተነሽ ተነሽ፣ ውጪ ውጪ ውጪ። ይኸውልሽ በዚህ መንገድ አይደለም።
ምክንያቱም እንዳንቺ አይነት እናት ከሚኖረኝ እኔ እዛው ብሞት እመርጣለሁ።
ይኸውልሽ ቤዛ
አደባባይ ለምን እዛው ጎዳናዬን እመርጣለሁ።
ይኸውልሽ ስርዓትሽን ያዢ፣ ስርዓትሽን ያዢ።
ንግግርሽ የጎዳና
ወይዘሮ ውድነሽ ችግር የለውም፣ ችግር የለውም፣ ችግር የለውም።
ይሄን ሁሉ የምታደርገው አንተ ነህ።
እኔ
ይሄን ሁሉ የምታደርገው አንተ ነህ።